ያፌትና የፍራታ ጉዳይ ምን ሆነ? የት ደረሱ? ሰሞኑ አመለጠች ወይ ወይስ ተያዘች ወይ? በነዳጊ ቤትስ ወጣች ወይ? እና ምን ላይ ነህ ብላችሁ ለምትጠይቁ ማለት ነው። መቼም ያው የጥያቄ የእኔ ብቻ ሳይሆን የሁላችሁም እሱን የሚገልጽ ጠቅለል አድርጌ መልስ ይዤላችሁ መጥቻለሁና መልሱ ያው እዛው እነ ዳጊ ቤት እሷ ብቻ አይደለም፣ እንደው የሉሊትስ መጨረሻ ምን ሆነ? ገኒስ ደግሞ እንደዛው እንዳለቀሰች ነው ወይ ወይስ ልጅቷ ያለችበት ቦታ ታውቃለች ወይ ብላችሁ ለጠየቃችሁ፣ ልትጠይቁም ያሰባችሁ፣ ለጠየቃችሁም ለሁላችሁም መልስ ጠቅለል አድርጌ ስነግራችሁ ማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና ተከበራችሁ ክቡራትና ክቡራን ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? በያላችሁ በሰላማችሁ ይብዛ። እዚህ ቻናል አዲስ ናችሁ subscribe፣ share፣ like አድርጉ ማለት ነው። እንግዲህ አሁን መግቢያ ላይ ያልኳችሁን ሁሉም እርግጠኛ ነኝ የሁላችሁም ጥያቄ ነው ማለት ነው። እና መልሱ ከምን ነው? የት ነው? እንደለመደው ወይም ደግሞ እንደተለመደው ደውለሻል ወይ? ምን አኽባር አለ? በቦታው ምን አሉሽ? የምትሉ ማጠቡም ያው እኔ የእናንተ መረጃ ለማምጣት የማልቆፍረው ጉድጓድ የለም ማለት ነው። እና ጉድጓድ ውስጥ ከተቆፈረ መልሱ ሳለ ወይ የምትሉ መልሱ አብረን የምንፈልግ ይሆናል ማለት ነው። እንግዲህ ሰሞኑ ያው ሁላችንም እነ ዳጊ ጋ ያን የዳጊ አጎት ከዚህ ቤት ውጪ ከልጁ ራቂ ያው ብሏት ነበር እንደሚታወቀው። ከዛ በኋላ ሁሉም ሰው ድግርግር ግር ብሎ ነበረ እና ከዛ ቤት ወጣች ወይ መጨረሻሽ እህቱ ስትሆን ወይም ደግሞ የዳጊ እህት መሆኑን ሲያቅ ከዛ በኋላ ምን አደረገ የምትሉ አጠፉ። እኔም እንደናንተ ይሄን ጥያቄ አንግቤ ይሄን ልክ እንደናንተው መዝግቤው ይዤው ነበረ። ነገር ግን አልመጡም መልሱ ማለት ነው። ያልመጡበትን ምክንያት ለማወቅ ፈልጌ ነበረና የአንዳንዶቹ ስልክ ይሰራል ግን አያነሱትም። ያው ባለፈው እንደደወልኩላቸው ታውቃላችሁ። ያኔ ያው ገና አመት በዓል ስለሆነ እያንዳንዱ ያው ራሳቸው የሆነ team አላቸው። እነዛ team ኦችን ለቀረጻ አለመመቻቸት የሁሉም አመት በዓል ስለሆነ ሁሉም የበዓሉ በመሄዳቸው ምክንያት ያው crew ለመቀረጽ ያው አልተገኙም፣ የተሟላ አይደለምና ለዛ ነው የገፋ ነው ብለው መልስ እንደሰጡኝ ያው ሰጥቻችሁ ነበር መረጃው ከዚህ በፊት ባለፈው ማለት ነው። ያው ያኔም ጠፍተው ነበርና ጠፋችሁ ምናምን ሲባል ያው እኔም የእነሱን መልስ ለመስማት ፈልጌ ስደውላቸው ያለው ነገር ነገሩኝ። ያው እንደምታውቁት ወደ 5 ቀን 6 ቀን ጠፍተው ነበርና ተመልካች ደግሞ ያው እነሱ ያላቸው እንትን እንዳይቀንስ እዛ ተጨናንቀው ነበር። ምን ሆኖ ይሆናል፣ ምን ገጠማቸው የሚለው እዛ ነበርና ያው አደዋውዬ መልሱን ነግሬያቸዋለሁ። እና አሁንም እንደዛው ነው። እና አሁን ያው ስደውላቸው ያኔስ ያን መልስ ሰጥተውኝ መልስ ሰጥቻቸው ነበር። አሁን ደግሞ ስደውል ደግሞ ስልካቸው የአንዳንዱ ይሰራል፣ ያው ያፌት ስልክ ይሰራል ግን አያነሳም። እንደው እሱ ባያነሳልኝም ችግር የለም ሊያነሳልኝም አልፈልግም ነበር እና ያው አለማንሳቱ ብዙም አልጨነቀኝም። እንኳንም አላነሳም። ምክንያቱም እኔ እሱ ስልክ እንዲያነሳም አልፈልግም፣ እንደው ሊያወራኝም አልፈልግም። ኧረ እባክሽ ፈልገሽ ነው እንዳትሉኝ ብቻ። ያው እኔ እሱ እንደዚህ አይነት እንትኖች ሰዎችን ያው እኔ እንደዚህ አልፈልግም ማለት ነው። ስለዚህ የሌሎቹን ሞክሬ ደንበል የአንዳንዱ እንደው የዳጊው ነው ሞከርኩኝ ነበረ በተደጋጋሚ። አንዴ ያው ኔትወርክ ጉዳይ ይመስለኛል። አንዴ ይጠራል፣ አንዴ ጸጥ ይላል፣ አንዴ ከአገልግሎት ውጪ ነው የሚለኝ። በቃ እንደዛ እያለ አስቸገረኝ። ከዛ ያው ያለው ነገር ልንገራችሁ ብዬ ነው ማለት ነው። እና ያው ነገ እንደሚመጡ እርግጠኛ ነኝ። ምን እርግጠኛ አደረገሽ እንዳትሉኝ፣ ያን ግኛ አንደኛ ያው እንትኑም በዓሉም ያለቀ ይመስለኛል እና የብዙ ቀን ነው እንዴ ማለት የሁለት ቀን አንድ ቀን ይመስለኛል፣ አላቅም። እሱ ግን ያው ነገ ይመጣሉ ብዬ አስባለሁኝ። ከተጨነቃችሁም ያጠያየቃችሁም የሁላችሁም መልስ የሚሆን ይመስለኛል። ያው ሌላ ደግሞ ሁሉም እኔ ያሳሰበኝ የነበረው የገኒ ጉዳይ ነው እና ገኒ ምን ላይ ነች? ምን ደረሰች? እሷም ስልክ ሞክሬ ነበር። የእሷ በጥቅሉ ዝግ ነው የሚለው፣ በቃ ዝግ ነው፣ ዝግ ነው፣ ዝግ ነው። እና ፉዬ ጋ ሄዳ ከልጆቿ ጋር ከዳጊና ከፉዬ ጋር ባሉ እያከበረች ይሁን ስልኳ እንትን ብሎ ይሁን፣ ያን ቀንም ያው እንደምታውቋት faint ነቅላ ነበረ።
በዛ ምክንያት እንደ faint እንደነቀለች ቀረች ይሁን I don't know አላቅም። ነገር ግን እንደዛ ነበረ እና ስደውል ስደውል አያነሳም። ከዛ አታነሳም እሷም ተኝታም ይሁን 4 ሰዓት ነው እንዴ የምተኛው እንዳትሉኝ ብቻ የእሷ ስልክ ፈልጌ ነበረና ትንሽ አሳዝናኝ ነበረ። ያኔ እንደማያችሁት ነው ቪዲዮውም እና ትንሽ የእናትነትም ይሄ ማንነትም አለ ማንነትም ስላላሳወቀች አይ እሱ ውስጧ እንትን ብሏት ይመስለኛል። እና ብዙ ምንም ቢሆን እናት ነኝ ብላለች። ያው እሷን አንድ ለማወቅ ፈልጌ ነበረ። ከሁላቸውም ያው በላይ ያስጨነቀኝ የገኒ ጉዳይ ነበር ማለት ነው። የሰውም ቢሲ ላይ በቃ ያ የሌላው ቀላል ነው። በቃ ዋናው ያንቺ ሞክሬው ነበር፣ ያንቺው ካልሰራ ዋና ማናገር ፈለኩኝ ያንቺ ነበር ብዬ ተውኩት ማለት ነው። ከዛ ልጇ ከዛ ቦታ ታመልጥ አታመልጥ የዛ ልጅ ንግግር ያው እንትን ይላታል። በእርግጥ አዎ ያኔ ማስባ ነበርና ምናልባት ያን ብላ ከዛ ወጥታ ይሆናል ወይ ያልወጣች፣ ከወጣችስ ደግሞ የት ነው የምትሄደው? መድረሻዋስ ምንድን ነው? ያን መንገድ ላይ ያፌት የሚባለውና የእሱን ግብረ አበሮችም ደግሞ እንዳይዟትም ደግሞ ስጋት አለኝ። ያው እኔ ፈራሁኝ እና ከዛ ደግሞ አይምሯትም ምክንያቱም የምን መማር ነውና ብዙ ነገር ነው ያወሰደችው። እንትን ምንድነው መረጃ ታውቃለች ብዙ ነገር ይሄ የዚህም ነበር በጣም ሲፈራ የነበረው ማለት ነው። ስለዚህ ይህ ነገር ከተያዘች እሱም ይሁን ግብረ አበሮቹ ከያዟት ያው እንደማይለቋት ይተመልቀቅ ብቻ አይደለም ራሱም ላይ ራሷም ላይ የሆነ እንትን ያደርሳሉ ብዬ አስባለሁ። እንደው ካልሆነ አስወግዳት እያሉ ነበር ያኔ። ማስወገድ ያው ቀልድ ነው መሰለኝ፣ ያው ቀልድ ነው። ያው እንትንም ቢሆን የኢትዮጵያ ያለው ነገር ቀጥ አድርገው ነው የሚያሳየው። በእርግጥ አስወግደው ምናምን አስወግደው በቃ ትንሽ ቀለል ያለ ቃል ነው ማለት ነው። ያው ማስወገድ ማለት በቃ ከዚህ እንትን ማጥፋት ማለት ነው። ስለዚህ ድጋሚ መፈጠሩ ማጥፋት ማለት ነው። ስለዚህ ይሄ ነገር ስላለ ሊያስወግዷትም ስለሚችሉ ያው በዚህ አጋጣሚ እንዳታስወግዳትም እንዳትይዟትም። አንተም ያን ማነው የዳጊ ማጎት ማገዝ ካለብህ አግዝ፣ አትፍራ። መጀመሪያ አካባቢ ወንዳ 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 አጫውቶህ ነበረ፣ አብረን እንወድቃለን የሚል መልእክት ሰጥተህ ነበር ማለት ነው። So እንደዛው ቀጥል ማለት ነው። ሌላ ደግሞ ያው እውነታም ደግሞ እንደዚህ ማለቃቀስ ነው እሱ ስራው። ያው ሲያለቃቅስ ሲያለቃቅስ ነው ከረመው። አንተ ሁሌም እንደዚህ ማለቃቀስህ የቀጠልክ ከሆነ ያንተም የቤተሰቦችም የእፉዬም የእህትህም የጺም አትሆንም ማለት ነው። ስለዚህ ማለቃቀሱ ትተህ ወደ ገደለው መግባት አለብህ። ያው ያዙኝ ልቀቁኝ እሷ የት ነች ምናምን ምናምን ሳይሆን እሷም ከአደጋው መታደግ አለብህ። ስለዚህ ጠቅለል አድርገህ ከዚህ በኋላ ያለው መምራት ያለብህ አንተ ነህ ማለት ነው። ከሴቶቹ ተቀብለህ አሁን ቆይተ ቆይተ እኝኝ ማለት ሳይሆን እነሱም እያበረታ ከጓደኛህም እየተማከርክ ደግሞ ያው ሉሊን መታገድ አለባት ብዬ አስባለሁ። እዛው ቤት ላይ ያግታችኋት በስልኳ ከእሱ ጋር የምታወራው ነገር ያው ከእሷ መስራት ትችላላችሁ። እሺ ካለች በግድ በውድ ያው ካልሆነ ደግሞ በግድም ቢሆን ተባብራችሁ ከእሷ ጋር እንደዚህ ማለት ፈቃደኛ ሆና ከእናንተ መረጃ የምትሰጣችሁ ከሆነ በፍቅር ብትይዟት ሳታግቷትም ማለት ነው። እንደው ብር ትወዳለች፣ በነገራችን ላይ ያው ብር የሚጠላ የለም። እሷ በጣም ብር ትወዳለች። ብርም ቢሆን ሰታችሁ እንደዚህ ብታደርጉ ከእሷ ጋር አብራችሁ ብትሰሩ እሷ እሺ ካለች፣ እርግጥ እኔ መሞት አልፈልግም ሞት ፈራለሁ ብላለች ባለፈው። ካልሆነ በዛ ማስፈራርታችሁ ከእናንተ ጋር እንድትሰራ ማድረግ ማለት ነው። ሞት የማይፈራ የለም እንዴ? ታዲያ ሞት የሚወድ አለ? ሁሉም ይፈራል ሞት። ስለዚህ ራሷ ያው ሞት ትፈራለች፣ ራሷን መኖር ትፈልጋለች። ሌላው ደግሞ እንዳይኖር ከትዕቢተኞች ትሰራለች ማለት ነው። ስለዚህ አይ ነገር ተቀባይ የለውም ብሏት ተቀባይ የለውም ብላችሁ በግድም ቢሆን በውድ ከእናንተ ጋር አብራችሁ ከሰራችሁ የምትወደውን ብር ደግሞ ትንሽ ያው ከቦጨቃችሁላት ያው ምንም የማትሰራበት ምክንያት የለም። አንዳንድ ሰው የሚፈልገው ነገር ከተደረገለት ድንጋይ የሚፈነቅላል ማለት ነው። ስራ የለምኝም ነበር በሰዓቱ የስራ ስል ነው ምናምን ብላ ነበር። እናንተም ስራ ፈጥራችሁ ከሱ የተሻለ ክፍያ ከፍላችሁ አብራችሁ እንድትሰራ ከዛ መረጃ ከዛ ሴቶችም ያሉበት ቦታ ድረስ መጠቆም ትችላለች። የታገቱ ሴቶች አሉ። በነገራችን ላይ የታገቱ ሴቶች እኔ ሲባል የሆነ ጊዜ ዩኒቨርሲቲ ላይ እስካሁን አንዳንድ እንትኖች እኔ እንጃ ፖለቲካ ነገር ይሁን አላውቅም፣ ዶምቢዶሎ ነው ዶምቢዶሎ ነው መሰለኝ አላውቅም፣ ባልሳሳት ይቅርታ ከተሳሳትኩኝ። እዛ አካባቢ የታሰሩ ማለት የታገቱ ተማሪዎች እስካሁን አልተገኙም የሚል ሰሞኑ እንደው ይሄንን እንትን ታግቷል ምናምን ሳያቸው የምር ያን ተማሪ ነው ትዝ አሉኝ ማለት ነው። እና እስካሁን ያልተገኙ ተማሪዎች አሉ በዛ አካባቢ ታግተው ምናልባት ያው ሰምታችኋል ሚዲያ ላይ ማለት ነው። ብዙ ጊዜ ስለ እነዚህ ልጆች ያሉበት አይታወቅም። ያው መጀመሪያ ከየትኛው ዩኒቨርሲቲ እንደወጡ ከዛ በኋላ ቤተሰቦቻቸውም እንዳልተደረሰ እንደዛ ብዙ እንትኖች ነበሩ በሰአቱ ማለት ነው። ቤተሰቦቹም ልጃችን እያሉ ነበር። አሁን በቅርብ ራሱ ያን ታገቱ ተማሪዎች የት ደረሱ የሚባል ማንም ጥያቄ የሚያነሳ የለም ተብሎ ሚዲያ ላይ እየተነገረ ነበርና ሰሞኑ ይሄን የታገቱ ሴቶች ሳይ እነሱ ነው ትዝ አለኝ ማለት ነው። ስለዚህ እንደዚህ ነገሮች ሀገራችን ላይ ያለ ተደብቀው ብዙ በእነሱ እንትን የሚሰራ አለና ይሄም ተመሳሳይ ነው። እውነት ለመናገር ይሄ ተማሪ ናቸው አይደሉም የሚባለው ያው የራሳቸው የሆነ እንትን አላቸው። ተማሪ መሆን ይሁን ዋናው መታገታቸው ነውና ቆልጭ አድርጎ ያንን ተማሪ ነው ያስታወሱኝ። ይህንን ሰሞኑ የታገቱ ሴቶች ስራው ምናልባት ሌላ ሊሆን ይችላል፣ የተለያየ ኪሳቸው ሊሆን ይችላል እና ግን ያም ሆነ ይህ ዋናው መታገታቸው ስለሆነ ማለት ነው። ስለዚህ ይሄን አስታውሰኝ ሀገራችን ላይ እንደዚህ አይነት ነገሮች አሉ። ከሉሊ ጋር ከሰራችሁ ብር ከሰጣችኋት ከእናንተ ጋር ምንም አትሰራበት ምክንያት የለምና ብርም ሰጣችሁን ምንም እነዛም ልጆችን ለማስለቀቅ ሞክሩ። ያ ደግሞ እናታ ጠንካራ ሲሆን ነው ማለት ነው። ካልሆነ ግን ማፊ ፋይዳ ማለት ነው። ስለዚህ አብራችሁ ስሩ። ይሄ የኔ ትዕዛዝ ነው። እንደዚህ ታግተው መቅረት ሳይሆን በጥሩ መልክም እንደዚህ አስለቅቃችሁ ማየት እንፈልጋለን። ሰላማችሁ ይብዛ። ሰላም አለይኩም።